ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎችን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ኢትዮጵያና ሶማሊያ በቱርክ አንካራ ተገናኝተው በምን ጉዳይ ላይ ከስምምነት ደረሱ? በቱርክ አደራዳሪነት የተካሄደው የኢትዮጵያና ሶማሊያ ስምምነትስ ምን ምን ይዘቶችን ይዟል? ከአንድ ዓመት በፊት ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በአዲስ አበባ የወደብ ስምምነት የመፈራረሟስ ጉዳይ እንዴት ሊሆን ነው? በዜናችን በዝርዝር የሚዳሰስ ጉዳይ ነው። የፌዴራሉ መንግስት ያለበትን የሰብአዊ መብቶች ጥበቃ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ገልጿል። የሲቪል ማህበረሰብ ድርጅቶች ስራቸውን ያለማንም ጣልቃ ገብነት የሚሰሩበት ሁኔታዎችን ሊያመቻች ይገባል ያለው ጉባኤው ለሀገር ውስጥ ተፈናቃዮች በቂ ትኩረት በመስጠት አስፈላጊውን ድጋፍ ሊያደርግ እንደሚገባም አሳስቧል። ኢሰመጉ ከምን ተነስቶ ከዚህ ድምዳሜ ላይ ደረሰ የሚለውን በስፋት የምንመለከተው ሌላኛው ጉዳያችን ነው። አቶ ጀዋር መሐመድ ከሰሞኑ አዲስ አጀንዳ ይዘው ወደ ህዝብ ብቅ ብሏል። በህዝብ ዘንድ መነጋገሪያ የሆነው ይህ የአቶ ጀዋር ጉዳይ ምን ምን ይዘቶችን ይዟል? በዜናችን ምላሽ የሚያገኝ ጉዳይ ይሆናል። የሰሜን ኢትዮጵያ ፖለቲካ ምስቅልቅል አሁንም እንደቀጠለ ነው። ፋኖ የመንግስት የጸጥታ ኃይሎችን በተመለከተ፣ ህወሓት ደግሞ አቶ ጌታቸውን በተመለከተ መግለጫ ሰጥቷል። የመግለጫዎቹን ይዘቶች በስፋት የምንመለከተው ይሆናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። ሶማሊያ የኢትዮጵያና ሶማሌላንድ ስምምነት ሉዓላዊነትን የሚጥስ ነው በሚል የአዲስ አበባውን ስምምነት ውድቅ አድርጋለች። በቱርክ አደራዳሪነት የተካሄደው የኢትዮጵያና ሶማሊያ ስምምነት ምን ምን ይዟል? ከአንድ ዓመት በፊት ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በአዲስ አበባ የወደብ ስምምነት መፈራረማቸው ይታወሳል። የአዲስ አበባውን ስምምነት ተከትሎ ሶማሊያ ሉዓላዊነትን የሚጥስ ነው በሚል ከኢትዮጵያ ጋር ያላትን ግንኙነት አቋርጣም ነበር። የሁለቱም ሀገራት ወዳጅ የሆነችው ቱርክ በአንካራ የውይይት መድረክ ያዘጋጀች ሲሆን ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሀሰን ሼህ ሙሐመድ በትላንትናው ዕለት ወደ አንካራ አቅንተው ነበር። የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሁለቱን ሀገራት መሪዎች በተናጠል አግኝተው እንዳወያዩና ልዩነቶቻቸውን በስምምነት ለመፍታት መስማማታቸውን አናዶሉ ዘግቧል። ለመሆኑ የአንካራ ስምምነት የሚል ስም የተሰጠው ይህ ሰነድ ምን ምን ይዟል? በግጭት ውስጥ የነበሩት ኢትዮጵያና ሶማሌላንድ የተስማሙባቸው ጉዳዮች ምን ምን ናቸው? የቱርክ ኮሚኒኬሽን ስምምነቱን አስመልክቶ ባወጣው መግለጫ በፕሬዚዳንት ረሲፕ ጠይብ ኤርዶጋን አደራዳሪነት የተካሄደው ስምምነት ለሁለቱም ሀገራት በሚጠቅም መንገድ መጠናቀቁን አትቷል። እንደ መግለጫው ከሆነ ኢትዮጵያ የሶማሊያ ሉዓላዊነት ለማክበር የተስማማች ሲሆን የባህር በር ፍላጎቷንም ይህን በማይጥስ መልኩ ታካሂዳለች ብሏል። እስከ መጪው የካቲት ወር መጨረሻ ቀናት ድረስ ባለው ጊዜ ውስጥም ሁለቱ ሀገራት የጋራ የቴክኒክ ቡድን በማዋቀር በ4 ወራት ውስጥ ኢትዮጵያ የባህር በር እንድታገኝ የሚያስችላትን ስምምነት ለማጠናቀቅም እንደተስማሙ መግለጫው ላይ ተጠቅሷል። ሶማሊያና ኢትዮጵያ አንዳቸው የሌላኛቸውን ሉዓላዊነት፣ የግዛት አንድነት፣ ነጻነትና ዓለም አቀፍ ሕጎችን ለማክበር መስማማታቸውን በመግለጫው ላይ ተጠቅሷል። የኢትዮጵያ መከላከያ ሰራዊት በሶማሊያ ለከፈሉት መስዋዕትነት ሶማሊያ እውቅና እንደምትሰጥም ተገልጿል። ኢትዮጵያ የባህር በር ጥያቄዋ የሶማሊያ ሉዓላዊነት ባከበረ መልኩ እንዲፈጸም ሁለቱም ሀገራት ተስማምተዋል ሲልም መግለጫው አትቷል። ይሁንና ለሁለቱ ሀገራት ግንኙነት መበላሸት ዋነኛ ምክንያት የሆነውና ከአንድ ዓመት በፊት በአዲስ አበባ የተደረገው የኢትዮጵያ ሶማሌላንድ የወደብ ስምምነት እጣ ፈንታ ምን እንደሚሆን በመግለጫው ላይ አልተጠቀሰም። ራስ ገዟ ሶማሌላንድ ከ2 ቀናት በፊት በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮዎች ስራ እንደሚጀምር መግለጿ የሚታወስ ነበር። የፌዴራሉ መንግስት ያለበትን የሰብአዊ መብቶች ጥበቃ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ገልጿል። የሲቪል ማህበረሰብ ድርጅት ስራቸውን ያለማንም ጣልቃ ገብነት የሚሰሩበት ሁኔታዎችን ሊያመቻች ይገባል ያለው ጉባኤው ለሀገር ውስጥ ተፈናቃዮች በቂ ትኩረት በመስጠት አስፈላጊውን ድጋፍ ሊያደርግ እንደሚገባም አሳስቧል። ኢሰመጉ ዓለም አቀፉን የሰብአዊ መብቶች ቀን ምክንያት በማድረግ ባወጣው ጋዜጣዊ መግለጫ ነው ይህን የገለጸው። በመግለጫውም ዓለም አቀፍና በሀገር አቀፍ ደረጃ ያሉ ሕጎች የሰብአዊ መብቶችን ማክበርና ማስከበር የማሟላት ኃላፊነት በዋናነት ለመንግስት የሚጥል ቢሆንም መንግስት ያለበት የሰብአዊ መብቶችን ጥበቃ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ብሏል። ኢሰመጉ አክሎም የተለያዩ አካባቢዎች በመንግስትና በታጠቁ አካላት እንዲሁም ሰላም እንዳይሰፍን በሚሰሩ የተለያዩ አካላት እየተፈጸሙ ያሉ ዘርፈ ብዙ የሰብአዊ መብቶች ጥሰቶች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን ገልጿል። ይህም በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች ላይ ሞት፣ የአካል ጉዳት፣ እገታና አፍኖ መሰወር፣ መፈናቀል፣ ንብረት ውድመትና ሌሎች የሰብአዊ መብቶች ጥሰቶች እያደረሰ እንደሚገኝ የገለጸ ሲሆን፣ በተለይ በአማራና ኦሮሚያ ክልሎች አሁንም እንደቀጠለ ባለው የትጥቅ ግጭት ከፍተኛ የሆነ የሰብአዊ መብቶች ጥሰቶች እየተፈጸሙ እንደሚገኙ አስታውቋል። በሌላ በኩል በኦሮሚያ ክልል የተለያዩ ክፍሎች የሚንቀሳቀሱ የተወሰኑ የታጠቁ አካላትና በኦሮሚያ ክልል መንግስት መካከል የተደረገው የሰላም ስምምነት እንዲሁም በትግራይ ክልል በፕሪቶሪያ ስምምነት መሰረት እየተደረገ የሚገኙ የታጣቂዎችን ወደ መደበኛ ህይወታቸው የመመለስ ተግባር ማህበረሰቡ ሰብአዊ መብቱ ተጠብቆለት በሰላም እንዲኖር የሚያስችል አንድ እርምጃ መሆኑን የሚያሳይ በመሆኑ ይህ መልካም ጅማሬ ሊቀጥል ይገባል ብሏል። አሁንም በትጥቅ ትግል ውስጥ ያሉ ሌሎችን የታጠቁ አካላት ወደ ሰላም በማምጣት መንግስት ለዜጎች ዘላቂ መፍትሄ የሚመጣበትን ሁኔታ ማመቻቸት እንዳለበትም አሳስቧል። በዚህም ዜጎች በሀገራቸው በነጻነት ከቦታ ቦታ እንዲንቀሳቀሱ፣ ንብረት እንዲያፈሩ፣ ደህንነታቸው ተጠብቆ በሰላም ወጥቶ በሰላም እንዲገቡና ኢትዮጵያ በሰላምና በኢኮኖሚ ዘርፍ ተምሳሌት የምትሆንበት ሁኔታ መፈጠር ይገባል ሲልም ገልጿል። በተጨማሪም ህጎችን በማክበር የሲቪል ማህበረሰብ ድርጅቶች ስራቸውን ያለማንም ጣልቃ ገብነት የሚሰሩበት እንዲሁም የሲቪል ማህበረሰብ ሰራተኞችና መሪዎቻቸው በነጻነት ተንቀሳቅሰው እንዲሰሩ በማድረግ ለሰብአዊ መብቶች መሻሻልና መጎልበት የበኩሉን እንዲወጣ ኢሰመጉ ጥሪውን አቅርቧል። የሲቪክ ማህበራት፣ የሀገር ሽማግሌዎች፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎችና ሌሎች ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን እንዲያደርጉ ጉባኤው ጠይቋል። በኢትዮጵያ ፖለቲካ ውስጥ የገዘፈ ስም ካላቸው ፖለቲከኞች አንዱ የሆኑት የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ መጽሐፍ ይዘው እየመጡ እንደሆነ ገለጹ። የኢህአዴግን ስርዓት በሰላማዊ መንገድ በመታገል ስርዓቱ ሳይወድ በግዱ እንዲቀየር በማድረጉ ረገድ ግንባር ቀደሙን ድርሻ እንደሚይዙ የሚነገርላቸው አቶ ጀዋር መሐመድ ከዚህ ቀደም ሰፋ ያለ መጽሐፍ እየጻፉ እንደነበር መግለጻቸው ይታወሳል። በመጨረሻ መጽሐፋቸው መጠናቀቁንና ለአንባቢያን ሊደርስ መሆኑን አሳውቋል። በቀጣይ ሳምንት ኬንያ ናይሮቢ ውስጥ በሚዘጋጅ ዝግጅት መጽሐፋቸውን ለአንባቢያን ያቀርባሉ ተብሏል። አልጸጸትም ወይንም በኦሮምኛ ሂንጋቡ በሚል ርዕስ የተዘጋጀው መጽሐፋቸው በርካታና ከዚህ ቀደም ይፋ ያላደረጓቸው ጉዳዮች የተዳሰሱበት እንደሆነ ለመረዳት ተችሏል። አቶ ጀዋር መሐመድ በኢትዮጵያ ሰላማዊ የፖለቲካ ትግል የገዘፈ ስም ያላቸውና አሜሪካ ሆነው የኢህአዴግ ስርዓት በሰላማዊ ትግል ውስጥ በመጣሉ በኩል ቁልፍ ሚና የነበራቸው እንዲሁም ለውጥ መጣ ተብሎ ወደ ሀገር ከገቡ በኋላ የሃጫሉ ሁንዴሳን ግድያ ተከትሎ ከቀብር ጋር በተያያዘ በተፈጠረ ሁኔታ ታስረው ለበርካታ ወራት በእስር መቆየታቸው የሚታወስ ነው። ፖለቲከኛው ከእስር ቤት ቆይታ በኋላ ቀድሞ የሚታወቁባቸውን ኃይለኛ ንግግሮቻቸውንና ጽሁፎቻቸውን በመተው ዝምታን መርጠው ብዙ ጊዜያቸውን በመጽሐፍ ዝግጅትና እንዲሁም በሀገሪቱ ያሉ ግጭቶች እንዲቆሙ የድርሻቸውን የተለያዩ ጥረቶችን ሲያደርጉ መቆየታቸው ይነገራል። ከእስር በኋላ ኢትዮጵያ እንዲሁም ኬንያና ናይሮቢ የተመላለሱ የሚኖሩ ሲሆን አብዛኛውን ጊዜያቸውን ግን ናይሮቢ ያሳልፋሉ። በኬንያ ናይሮቢ ግቢ የሚገኙባቸውን ስራዎች ከመስራት ባለፈ እንደ ኢትዮጵያ ብዙ ሰዎች ሊያገኟቸው ሊጠይቋቸው ስለማይመጡ በጥሞና ለማሰብ፣ ለማንበብና መጽሐፋቸውን ለማዘጋጀት ምቹ ሁኔታ እንደፈጠረላቸው ለመረዳት ተችሏል። አልጸጸትም ወይንም ሂንጋቦ የተሰኘው መጽሐፋቸው ቀጣይ ሳምንት ሐሙስ ናይሮቢ ውስጥ በይፋ ለሕዝብ ተደራሽ ይደረጋል ተብሎ ይጠበቃል። የፋኖ ኃይሎች ህዝባቸውን የካዱ ሲሉ የሚጠሯቸው የጸጥታ አካላት በታጣቂ ቡድኑ ተማረኩ። በሰሜን ወሎ ዞን ወልዲያና አካባቢ የሚንቀሳቀሰው የፋኖ ቡድን የብልጽግና አገዛዝ አገልጋይ ዙፋን ጠባቂ ያላቸውን የፖሊስ አባላት በልዩ ኦፕሬሽን ማርኬያለሁ ብሏል። የፖሊስ አባላቱ ከአንድ ዓመት በላይ ጥሪ ሲደረግላቸውና የዘር ማጥፋት ከሚፈጸምበት ወገናቸው ጎን እንዲቆሙ ሲጠየቁ የነበሩ ናቸው ሲል አክሏል። ታጣቂ ቡድኑም አሁን በምርኮኝነት የተያዙት ጥሪን ያልተቀበሉ ሶስት ወንድና አንዲት ሴት የፖሊስ አባል ሲሆንም በትላንትናው ዕለት ታህሳስ 1 ቀን 2017 ዓ.ም ነበር ወልዲያ ዙሪያ ልዩ ስሙ ጃርሳ የሚባል ቦታ ላይ በአማራ ፋኖ በወሎ ምስራቅ አማራ ኮር አንድ አሳምነው ክፍለ ጦር አራተኛ ሻለቃ የተማረኩት። ከጸረ አማራ ኃይሎች ጋር ሆናችሁ ህዝባችሁ ላይ የዘር ማጥፋት ከሚፈጽሙ ታሪካዊ ጠላቶቻችን ጋር ቀጥተኛ ተሳታፊ ሆናችሁና እንዲሁም ተባባሪ ሆናችሁ ያላችሁ፣ በየትኛውም የብልጽግና አገዛዝ ውስጥም ሆነ የፖለቲካ መዋቅር አደረጃጀት ላይ ያላችሁ፣ ዛሬም ከጥፋታችሁና ከድርጊታችሁ ተቆጥባችሁ ወደ ቤታችንና ትግላችን የምትመጡና የምትቀላቀሉ ከሆነም ያለምንም ቅድመ ሁኔታ የምንቀበላችሁ መሆኑን እንገልጻለን ሲልም ያክላል የፋኖ መግለጫ። በጉዳዩ ላይ ከየትኛውም የመንግስት አካል የተሰጠ ምላሽ የለም። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ካርድን ጨምሮ በሶስት ሀገር በቀል ሲቪል ማህበረሰብ ድርጅቶች ላይ ጥሎ የነበረውን እግድ ማንሳቱን ለጉዳዩ ቅርበት ያላቸው ምንጮች ገለጹ። ባለስልጣኑ የመብቶችና ዲሞክራሲ እድገት ማዕከል ካርድ ስብስብ ለሰብአዊ መብቶች ኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች ላይ ባሳለፍነው ወር ጥሎ የነበረውን እግድ መነሳቱን ከሶስት የሲቪል ማህበራት ድርጅቶች በአንዱ ድርጅት ውስጥ የሚሰሩ ምንጭ ተናግረዋል። ምንጩ እንደገለጹት በሲቪል ማህበረሰብ ድርጅቶች ባለስልጣን በተላከ ደብዳቤ እግዱ መነሳቱን ገልጸዋል። ይሁን እንጂ ባለስልጣኑ እግዱ ያነሳበትን ምክንያት አለመገለጹ አክለው ተናግረዋል። በእኛ አረዳድ ባለስልጣኑ እግዱን የሚደግፍ ምንም ምክንያት ስላላገኙ ይመስለናል እግዱን ያነሳው ሲሉ ስማቸውና የስራ ድርሻቸው እንዳይገለጽ የጠየቁ ምንጭ አስረድተዋል።
እገዳው ጊዜያዊ ነበርና ባለስልጣኑ የተገለጹ ጉዳዮችን እንዲመረምር ለማስቻል የታሰበ ነው ብሏል። ይሁን እንጂ ድርጅቱ ምንም ሕግ አልጣሰምና ቀደም ሲል ማስጠንቀቂያ አልተሰጠውም ሲሉም አክለዋል። እገዳው የሲቪል ማህበረሰብ ምህዳርን ለመገደብ የተደረገ ሙከራ መሆኑንና ድምፅ የሚሆኑ ድርጅቶች ላይ መነጣጠሩን እናምናለን ሲሉ ገልጸዋል። ሲቪል ማህበረሰብ ድርጅቶች ባለስልጣን ሶስቱ ድርጅቶች ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ መሰማራታቸው በመረጋገጡ ከስራው ማገዱን መገለጹን ተከትሎ ካርድ 13 ቀን 2017 ዓ.ም ባወጣው መግለጫ ለእግዱ የተሰጠውን ምክንያት ከእውነታው የራቀ ነው ሲል ተቃውሟል። ባለስልጣን መስሪያ ቤቱ እግዱን ለመጣል እንደ ምክንያት የገለጸው ምርመራ ሂደት ስለመከናወኑ ድርጅቱ ምንም አይነት መረጃ ያልነበረው ከመሆኑ ባሻገር ውሳኔው አስፈላጊ የሆኑትን ህጋዊ አካሄዶችን አልተከተለምም ብሏል። አክሎም የምርመራ ሂደቱን ካርድ እንዲያውቅ ተደርጎ በግልጽ ሂደት ድርጅቱ መሳተፍ ይጠበቅበት የነበረ ቢሆንም በተግባር ግን ይህ አልተደረገም ሲል ቅሬታውን ገልጿል። ጌታቸው ረዳ ታሪክ ይቅር የማይለው ክህደት ፈጽሟል ሲል ህወሓት ከሰሰም። የጌታቸው ረዳ ቡድን ታሪክ ይቅር የማይለው ክህደት በትግራይ ላይ ፈጽሟል ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ቡድን ባወጣው መግለጫ አሳውቋል። አቶ ጌታቸው ረዳ ከጊዜያዊ አስተዳደር ፕሬዚዳንትነታቸው ተነስተው የፕሬዚዳንትነቱን ስፍራ ለህወሓት ተዋጊዎች TDF እንዲሰጥ ለፌዴራል መንግስት ሀሳብ ማቅረባቸውንም አስታውቋል። የአዲስ አበባውን ስብሰባ መነሻ በማድረግ ህወሓት ባወጣው በዚህ መግለጫ እና አቶ ጌታቸው በመድረኩ ያነሱት ሀሳብ የትግራይን ህዝብ ጥቅም የሚጎዳ የሀገር ክህደት ነው ብሏል። የበሽር አልአሳድ ተቃዋሚዎችን በአንበሳ በማስበላት የሚታወቀው ጨካኙ ወታደር ህዝብ ፊት ተገደለም። በሶሪያ በጣም ከሚፈሩት ሰዎች መካከል አንዱ የሆነውና በራሱ ለማዳ አንበሳ እስረኞችን በማስበላት የሚታወቀው ወታደር በሞት ተቀጥቷል። በአንድ ወቅት የ25ኛው የሶሪያ ጦር ልሂቃን ክፍል አባል የነበረው ታላል ዴካክ የበሽር አልአሳድ አገዛዝ ከወደቀ በኋላ በአማጽያኑ በአደባባይ ተገድሏል። ዴካክ ጨካኝ አንበሳ ይዞ የሚዞር በመሆኑ በብዙዎች ዘንድ የተፈራ በሶሪያ ውስጥ በጣም ታዋቂ ሰው ነበር። በ2005 አንበሳውን ከእንስሳት መካነ አራዊት ሰርቆ በማውጣት አደገኛና ገዳይ መሳሪያ አድርጎ በመጠቀም ጀምሮበታል። በድርጊቱ ይደሰት እንደነበርም ይነገራል። ለባልንጀሮቹ የአሸባሪዎች አስክሬን ለቤት እንስሳው እንደሚመገብ በኩራት ይናገር ነበር። የሶሪያ ታዛቢ ቡድን በግለሰቡ ዙሪያ ባወጣው ሪፖርት ከፍተኛ ወታደራዊ አባል በነበረበት ጊዜ የሰውን አካል በህገወጥ መንገድ በማዘዋወር፣ ነዳጅ በማዘዋወር እንዲሁም ምግብ፣ ያልተመዘገቡ ተሽከርካሪዎችና አደንዛዥ እጾች ንግድ ይሳተፍ ነበር ብሏል። ዴካክ በጣም የሚፈራው የሶሪያ ጦር ክፍል አባል ከመሆኑ በፊት የታክሲ ሾፌር ነበር። በሰራዊቱ ውስጥ ከነበረው ሚና በኋላም ነጋዴ ሆኗል። በተለያዩ አጋጣሚዎች ከሀብታም ቤተሰብ የወጡ ሶሪያውያንን እያሰረ ገንዘብ ይወስድ ነበር። ዴካ ሀገሪቱ ከአልአሳድ የጭቆና አገዛዝ ነጻ በወጣችበት ወቅት በታጣቂ አማጺ ኃይሎች ተይዟል ተብሎ ይታመናል። ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤ ዛሬም ፍርድ ቤት ሳይቀርቡ ቀርቷል። ለቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ የመከላከያ ምስክርነት በዛሬው ዕለት ፍርድ ቤት እንዲቀርቡ ተጠይቀው የነበሩት ጠቅላይ ሚኒስትር አብይ አህመድና አዲስ አበባ ከተማ ከንቲባ አዳነች አቤቤ ዛሬም ፍርድ ቤት ሳይቀርቡ ቀርቷል። ፍርድ ቤቱም ለየካቲት 6 2017 ቀጠሮ የያዘ ሲሆን በዕለቱም ጠቅላይ ሚኒስትሩና ከንቲባዋ ፍርድ ቤት ቀርበው በአቶ ታዬ ጉዳይ ላይ የመከላከያ ምስክርነት ቃላቸውን እንዲሰጡ ትዕዛዝ ሰጥቷል። አቶ ታዬ ደንደአ የቀረበባቸውን ክስ በውጭ ሆነው እንዲከታተሉ በዋስ ከእስር ከተለቀቁ በኋላ በዛሬው ዕለት ለመጀመሪያ ጊዜ ፍርድ ቤት ቀርበዋል። ፍርድ ቤቱ በዛሬው ውሎው የመከላከያ ምስክሮችን ቃል ለመስማት ቀጠሮ የያዘ የነበረ ሲሆን አቶ ታዬ ለመከላከያ ምስክርነት የጠሯቸው የመንግስት ባለስልጣናት ሲሆንም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዛሬ በልደታ ምድብ ችሎት ፍርድ ቤት ቀርበው ቃላቸውን ይሰጣሉ ተብሎ ሲጠበቅ የቆየ ሲሆን ሁለቱ ባለስልጣናት ግን በችሎቱ ሳይገኙ ቀርተዋል። ሌላዋ ዛሬ ሲጠበቁ የነበሩት የአቶ ታዬ የመከላከያ ምስክር የከተማ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ሲሆንም በስራ ምክንያት ወደ ውጭ ሀገር ስለተጓዙ በዛሬ ችሎት ላይ እንዳልተገኙ ተገልጿል። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ለመከላከያ ምስክርነት ከጠሯቸው አምስት ሰዎች መካከል የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል አብድራማን መሐመድ አብደላሂ የሶማሌላንድ ፕሬዚዳንት ሆነው ዛሬ ሐሙስ ቃለ መሐላ ፈጸሙ። ኢሮ በሚል ቅጽል ስማቸው የሚታወቁት የተቃዋሚ ዋዳኒ ፓርቲ መሪ የራስ ገዟ ሶማሌላንድ ስድስተኛ ፕሬዚዳንት ሆኗል። የ69 ዓመቱ አብድራማን መሐመድ አብደላሂ ከዚህ ቀደም የሶማሌላንድ ምክር ቤት አፈ ጉባኤ የነበሩ ናቸው። አብድራማን መሐመድ አብደላሂ ስልጣኑን የጨበጡት ባለፈው ህዳር በተካሄደ ምርጫ ካሸነፉ በኋላ ነው። በምርጫው ከተሰጡ ድምጾች መሐመድ አብደላሂ 64% በማግኘት አሸንፈዋል። ዛሬ ስልጣናቸውን ያስረከቡት ሙሴ ቢሂ አብዲ በአንጻሩ ያገኙት ድምፅ 35% ብቻ ነበር። ዛሬ በሶማሌላንድ ዋና ከተማ በተካሄደው የስልጣን ርክክብ ስነ ስርዓት ላይ የኢትዮጵያ የቀድሞ ርዕሰ ብሔር ሙላቱ ተሾመና የሶማሌ ክልል ፕሬዚዳንት ሙስጠፋ መሐመድ መገኘታቸውን ሰለሞን ሙጬ ከሀርጌሳ ዘግቧል። አዲሱ ፕሬዚዳንት ስልጣን የተረከቡት ከሶማሌላንድ እውቅና ለማግኘት የቀድሞ ፕሬዚዳንት ሙሴ ቢሂ አብዲ ከጠቅላይ ሚኒስትር አብይ አህመድ ጋር የተፈራረሙት ስምምነት ጥያቄ ውስጥ በወደቀበት ወቅት ነው። ኢሮ በምረጡኝ ዘመቻቸው ወቅት በአፍሪካ ቀንድ ቀጠና ውጥረት የፈጠረውን የመግባቢያ ስምምነት ፓርቲያቸው እንደሚገመግም ገልጸው ነበር። ከዓመት በፊት የተፈጠረው የአጋርነትና ትብብር መግባቢያ ስምምነት ኢትዮጵያ ለሶማሌላንድ እውቅና እንደምትሰጥ የቀድሞ ፕሬዚዳንት ሙሴ ቢሂ አብዲ ተናግረው ነበር። በምላሹ ኢትዮጵያ በሶማሌላንድ ጠረፍ ለወታደራዊ የጦር ሰፈር የሚሆን 20 ኪሎ ሜትር የሚሰፋ የባህር ዳርቻ በ50 ዓመት ኪራይ እንደምታገኝ ተገልጾ ነበር። በኢትዮጵያና በሶማሊያ መካከል ኃይለኛ መቃቃር የፈጠረው ስምምነት እስካሁን ተግባራዊ አልሆነም። በቱርክ አሸማጋይነት ልዩነቶቻቸውን ለመፍታት ውይይት ሲያደርጉ የቆዩት ኢትዮጵያና ሶማሊያ በመጪው የካቲት ቴክኒካዊ የውይይት ድርድር ለማድረግ መስማማታቸውን አስታውቀዋል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።